ሰላም እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። የምንሰራው ፓስታ በስጎ ይሆናል። ፓስታችንን ለመቀቀል ብረት ድስት እንጥድና ውሃ እናደርጋለን። ውሃችን ላይ ትንሽ ጨው እና ዘይት እንጨምራለን። ዘይት የምናደርገው ፓስታው እንዳይያያዝ ይረዳናል ዘይት ሲኖረው። ከዛ ደግሞ ከጎን ብረት ድስታችንን እንጥድና ቲማቲማችንን ለመላጥ እንዲመቸን እንደዚህ ሰንጠቅ ሰንጠቅ አድርገን ሁለት ቦታ ቲማቲማችንን እንጥዳለን። የፓስታ ውሃ እስኪፈላ ድረስ ሽንኩርታችንን እንልጥና እንደዚህ በደቃቁ እንከትፋለን። ነጭ ሽንኩርታችን ደግሞ ለመክተፍ እንዲመቸን እንደዚህ በቢላ አድርገን በእጃችን አስደግፈን ድፍጥጥ ድፍጥጥ እናደርግና እንከትፈዋለን። ቲማቲማችን ደርሶልናል፣ ለመላጥ ዝግጁ ሆኗል። ከዛ ቲማቲሜን እንደዚህ በቢላ ወጋ አድርጌ እስኪቀዘቅዝልኝ ሳህን ላይ አደርገዋለሁ። የፓስታዬም ውሃ ፈልቶልኛል። ስለዚህ ፓስታዬን እጨምራለሁ ማለት ነው። ፓስታዬን እንደዚህ በጎን ጥጄ ፓስታ እስኪበስልልኝ ድረስ ሽንኩርቴን አቁላላለሁ። መጥበሻ ጥጄ ሽንኩርት እጨምራለሁ። ከዛ ትንሽ ዘይት አደርግና ሽንኩርቴን አቁላላለሁ። ዘይት ሳናበዛ ነው የምንጨምረው። ሽንኩርታችን እንዳያርብን እያማሰልን እናቁላለዋለን። ሽንኩርታችን እየተቁላላለን ይሄው እንደዚህ ማነው ቲማቲሜን የቀቀልኩትን ቲማቲሜን ልጣጩ ልጬ በዚህ መልኩ ድቅቅ አድርጌ ከትፈዋለሁ። ፓስታው እንግዲህ በስሏል። Check እናደርገዋለን። ፓስታ ስንቀቅል ለጥርስ ያዝ ሲያደርግ ነው መውጣት ያለብን። ያለበለዛ በጣም ከበሰለ ይቦካብናል። አሁን በደቃቁ የከተፍኩትን ነጭ ሽንኩርት እጨምራለሁ። እያማሰልኩኝ ከሽንኩርቱ ጋር አንድ ላይ አቁላለዋለሁ። ሽንኩርታችንን በደንብ ካቁላላነው በኋላ የፈጨነውን ቅድም የከተፍነውን ቲማቲም እንጨምራለን። ቲማቲምን ከጨመርኩ በኋላ እንደዛ ማስለውና ክድን እያደረግኩ በደንብ እንዲበስል አድርገዋለሁ። ቲማቲሙ እየተቁላላ ቃሪያ እንደዚህ ፍሬውን አውጣና ሰንጠቅ ሰንጠቅ አድርጌ በቁመቱ በደቃቁ ከትፈዋለሁ። ቃሪያውን የምንፈልገው ሲልሴ ልክ ሲያልቅ ፓስታውን ካቀረብኩ በኋላ ከላይ ነው መጨረሻ ላይ አሳያችኋለሁ። ከላይ ነው ንስንስ የማደርገው። ከላይ ንስንስ አድርገን ስንበላው ለአይንም ቆንጆ ነው። ለአይን በጣም ያምራል። ጣዕሙም ደስ ይላል፣ የቃሪያው ጣዕም። እንደዚህ እንግዲህ ስልሴን አበስላለሁ። ክድን እያደረኩ በደንብ እንዲቁላላ።
ቲማቲሙ በደንብ ከተቁላላ በኋላ ለ color ትንሽ በርበሬ እጨምራለሁ። አላበዛም፣ በርበሬ አላበዛም። በርበሬ አለመጨመርም ይቻላል፣ ግን ትንሽ ቀላ እንዲል ከተፈለገ ትንሽ በርበሬ እጨምርበታለሁ። ከዛ በርበሬውን አቁላለዋለሁ በደንብ። ውሃ ጠብ እያደረግን እየከደንን በደንብ እናቁላለዋለን። ቲማቲምና ሽንኩርቱ ከበሰለልን በኋላ ለጣዕም ትንሽ ቁንዶ በርበሬ እንጨምራለን። ቁንዶ በርበሬ አናበዛም። ቁንዶ በርበሬ የማቃጠል ባህሪ ስላለው ቁንዶ በርበሬ አናበዛበትም። ለጣዕም ብቻ ትንሽ እንጨምራለን። ትንሽ ጨው እናደርጋለን። ጨው አናበዛም፣ ምክንያቱም ፓስታውን ስንቀቅል ጨው ስለጨመርን ጨው እዚህ ላይ ካበዛን ጨው ይገንብናል። ጨው ስለሚበዛ እየቀነስን የሚበቃንን ያህል ትንሽ ጨው እናደርጋለን። ትንሽ ውሃ እናደርግና ክድን አድርገን እናበስለዋለን በደንብ። ጨው ልቅመሰው። ጨውን ቀምሼዋለሁ፣ በቂ ይበቃዋል። እንዳልኳችሁ ፓስታው ላይ ጨው ስላለ እንዳይበዛብኝ። አሁን ስልሴ ደርሶልኛል። የቀቀልኩትን ፓስታ በዚህ መልክ ሳህን ላይ አቀርበውና ከላይ ስጎ አደርግበታለሁ። የሚበቃኝን ያህል ስጎ አደርጋለሁ። ቅድም በቁመቱ አድቅቄ የከተፍኩትን ቃሪያ ከላይ ንስንስ አደርግበታለሁ። ቃሪያው ጣዕም ይሰጠዋል ለስጎ፣ ለአይንም ሲታይ በጣም ነው የሚያምረው። ያው ምግቤ ደርሶ ቀላቅየዋለሁ። እስኪ ልቅመሰው። ቆንጆ ነው፣ በጣም ይጣፍጣል። በሌላ ቪዲዮ ድጋሚ እስከምንገናኝ በያላችሁበት ሰላም ሁኑልኝ። Bye።